ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ከእግዚአብሔር ቃል አብረን የምንመለከተው ስለ ጸጋ ይሆናል። ባለፈው ወር እምነታችንን የሚገነባ ስለ እምነት ብዙ focus አድርገን ስንመለከት ነበር እና በዚህ ወር ደግሞ በጣም እንድንመለከት የምፈልገው፣ deeply ገብተን በጣም እንድናይ የምፈልገው ጸጋን ነው። See, like እጅና ጓንት ናቸው ሁለቱ ነገሮች፣ ጸጋና እምነትን ማለት ነው። ዛሬ ይህንን ጸጋ ማለት ብዙ በቃ የክርስትናን ህይወት ካለ ጸጋ ወይም የክርስትና ህይወት ዋና core የሆነው ዋና message ኡ ጸጋን በተመለከተ ነው እና ይህንን ጸጋ ብዙዎች የ New Testament የአዲስ ኪዳን ጸሐፊዎች ተናግረውታል። ለመጀመሪያ ዮሐንስ ስለዚህ ጸጋ ይነግረናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ዮሐንስ በወንጌሉ ሲጽፍ ቃልም ስጋ ሆነ፣ ክርስቶስን ነው የሚናገረው። ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ ወይም በእኛ መካከል ይለዋል። ወይ he dwelt among us የሚለው ነው። በእኛ አደረ፣ በእነሱ መካከል 12ቱ ደቀ መዛሙርት በነበሩበት ጊዜ፣ በእነሱ በህይወት በነበሩበት ጊዜ ዮሐንስ ነው ይህንን እየጻፈ ያለው። በእኛ አደረ ይላል። ይሄ ቃልም ስጋ ሆኖ በህይወት እያለን ነው የሚነግረን። ከዛ በኋላ አንድ ልጁም ከእርሱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ። I think ዝቅ ብለን ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። ሕግ የተሰጠው በሙሴ ነበር፣ አሁን ግን ጸጋና እውነት በክርስቶስ ተሰጥቶናል ብሎ ሲናገር እናያለን። እና በጸጋ ላይ ጸጋን ተሰጥቶናል። ኢየሱስ ክርስቶስን ሲገልጠው ዮሐንስ full of grace and full of truth፣ ጸጋን የተሞላ ቁጥር 14 ላይ ያየነው እሱም እውነትና ጸጋ ነው ይለናል። ክብር ለኢየሱስ ይሁን። Full of grace፣ ይሄ ጸጋንና እውነት ተሞልቶ የሚለው በቃ ሙሉ ነው። ምንድነው? እሱን ስታየው አንድ የተሞላ ነገር ያንን ሙሉ ከሆነ ያንን ታያላችሁ። ስለዚህ የጸጋን ሙሉ እውቀት ማግኘት ማለት ክርስቶስን ማወቅ ማለት ነው። ስለዚህ ክርስቶስ ጸጋን ተላብሶ ሲመጣ፣ ሙሴ በሕግን ተላብሶ ሲመጣ ማለት በሙሴ የመጣውን ሕግ በምናይበት ጊዜ ሕጉ ሁልጊዜ ፍርድ አለው እና አትስረቅ ካለ የሰረቀን ወይም አትግደል የሚለውን የገደለም ልክ እንደዛው ፍርዱንም አብሮን ነው ይዞ የመጣው። ክርስቶስ ግን ያመጣው ጸጋ በሄደበት ሁሉ የምናየው ነው። ኃጢአተኞችን ሲያገኝ ትወገር ሲባል ሕጉ እንደዚህ ነው፣ ሙሴ እንደዚህ ብሎናል፣ ኃጢአትን የሰራቸው እንደዚህ፣ አንተስ ምን ትላለህ ሲባል ጸጋ ምንድን ነው የመለሰው? የጸጋ መልስ በንግግራችን መልሳችን ጸጋን የተሞላን በምንሆንበት ጊዜ የተለየ ይሆናል። ስለዚህ ማንም ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውርና ይውገራት አለ። በሙሉ ተነስተው ሄዱ። ከዛ አንቺ ሴት ከሳሾችሽ ወዴት ናቸው አላት። ማንም የለም፣ እኔም አልከስምሽም፣ ሁለተኛ ደግመሽ ኃጢአት አትስሪ ብሎ ጸጋ አሰናበታት። You see, ለዚህ ነው የጸጋ ሚስጥር deeply ሄደን ልናየው የሚገባ። በአንድ ቀን አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ድኛለሁ ብሎ በድፍረት ሊያናግረው የሚችለው ጸጋ ነው። ከጸጋ ውጪ ሊሆን አይችልም። እንዴት አንተ ከማ የተለየ ሆነህ ነው፣ ከማን ተሽለህ ነው ለሚለው መልሱ ከማንም አልተሻለም ወይም ከማንም አልተሻልኩም። ከማንም መሻላችን ሳይሆን ጸጋው በእኛ ሕይወት የሰራውን ነገር አምነን መቀበላችን ነው። ባለፈው ሳምንት ስለ እምነት ስንነጋገር ነበር አይደል? እምነት ማለት ልክ መሬቱን አለስልሳችሁ ለዘር እንደምታዘጋጁት እምነት የጸጋ ማረፊያ ነው። እምነት ሲኖር ጸጋው resting place ያገኛል፣ በቃ ያርፋል እዛ ላይ እና ያ ጸጋው ስራውን ይሰራል ማለት ነው። ልክ ዘሩ ሲገባ ስራውን ሰርቶ ስር ሰዶ አድጎ እንደምናየው በኋላ ፍሬ እንደሚያፈራ ልክ እንደዛው ጸጋ ስራን ይሰራል ማለት ነው።
ክብር ለኢየሱስ ይሁን። እሺ፣ አንድ ሰው በአጋጣሚ ያልታወቀ ስሙ ፓኬጅ ልኮላችሁ በጣም በራችሁን ከፍታችሁ ፓኬጁን ስትቀበሉት በጣም ጓጉታችሁ ፓኬጁን ከፍታችሁ ምን ይሆን የመጣልኝ ብላችሁ ከፍታችሁት በስማችሁ ስለሆነ በአድራሻችሁ ስለሆነ ውስጡን ስታዩ የሚያብረቀርቅ የሚያምር አልማዝ የመሰለ ጸጋ ሚል የተጻፈበት ነገር ብታገኙ እና ጸጋ ምን እንደሆነ ባታውቁ ስለዛ ነገር የተላከው ምን እንደሆነ ለማወቅ search ማድረግ ትጀምራላችሁ። ይሄ ነገር ምንድን ነው? Color ኡ ይሄን ይመስላል፣ እንትኑ texture ኡ እንደዚህ አይነት ነው፣ ጠንካራ ነው፣ ጠጣራ ነው፣ ለስላሳ ነው። ሁሉን ነገር investigate እንደምታደርግ ልክ እንደዛ አይነት investigation ውስጥ እንድትገቡ እንደዛ አይነት መፈለግና ጸጋን በደንብ ለመረዳት ገብቶን ማለት ነው። እና የ New Testament ጸሐፊ ዮሐንስ ብቻ ሳይሆን የጸጋን ምስጢር የሚያውቀው ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ቁጥር 8 ላይ ሲናገር ማወቅ ያለብን የኤፌሶን መልእክት ወደ ኤፌሶን ሰዎች ጳውሎስ በኤፌሶን በ Asia Minor የነበረው ኤፌሶን በዛ ላሉት ክርስቲያኖች የጻፈው መልእክት ነው። በእርግጥ ለሁላችንም በዚህም ዘመን ላለነው apply ስለሚያደርግ በቁጥር 8 ምዕራፍ 2 ቁጥር 8 ላይ ሲናገር እንደዚህ ብሎ ጽፏል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ይነግረናል። ክብር ለኢየሱስ ይሁን። ጸጋው በእምነት አድኗችኋል። ያ ጸጋ እምነት የተባለ ማረፊያ ስፍራ አግኝቶ በዛ ላይ አርፎ እናንተን አድኗችኋል ብሎ ይነግረናል። ጳውሎስ ራሱ አሳዳጅ የነበረ በአይሁድ ሕግ የሚመካ ሰው በኋላ ግን ይሄንን ጸጋ ተቀብሎ ህይወቱ የተቀየረለት ሰው ነው እና ስለዚህ ጸጋ እሱ ራሱ ያውቀዋል። ህይወቱን የቀየረውን 180 ዲግሪ አቅጣጫውን የቀየረው በኋላም የሆንኩትን ሆንኩ ሲናገር ራሱ በዛ ጸጋ እንደሆነ ይነግረናል። ስለዚህ ይሄንን ጸጋን በምንነጋገርበት ጊዜ ትምክህታችሁ ከእናንተ እንዳልሆነ እሺ፣ ብትጾሙ ብትጸልዩ አይደለም ጸጋውን የምታገኙት፣ በክርስቶስ ስራ አማካኝነት የተገኘ ነው። እሺ፣ ጾም ጥሩ አይደለም እያልኩ አይደለም፣ መጸለይ ትክክል አይደለም እያልኩ አይደለም። ነገር ግን ጸሎታችንም አይደለም ጾማችንም አይደለም ያዳነን፣ ያ ጸጋ ነው ያዳነን። ስለዚህ ነው ይሄ በደንብ ውስጣችን ገብቶ በቃ ህይወታችን ውስጥ ሊቀር የሚገባው። ስለዚህ ትምክህት የለንም ማለት ነው የምንመካበት። እሺ፣ መጾም መጸለይ ምናልባት ጸጋውን እንዳንቀበል የሚያደርገውን እንቅፋት እንድናሸንፍ፣ በጸጋው ላይ እንዳንቆም፣ ትምክህታችንን ልንገድለው፣ ራሳችንን ዝቅ እንድንል ሊያደርገን ይረዳል እንጂ ወይም ዝቅ የምንልበት አንዱ መንገድ ራሳችንን humble የምናደርግበት መንገድ ነው እንጂ ጸጋን ጎትቶ የሚያመጣው አይደለም። ከጸጋ ውጭ እንዳንቆም፣ በራሳችን እንዳንመካ፣ እንዳንታበይ ሊያደርጉን የሚረዱ ነገሮች ናቸው እንጂ የሚያድነን ግን ጸጋው ነው የሚለውን ነገር በደንብ በቃ ውስጣችን ይሄ ከገባን መሰረታችን የማይናወጥ አለቱን ቤቱን በአለት ላይ የሰራን ሰው የሚለው ጌታ ማለት ነው። ጎርፉም ሲመጣ ወጀቡም ሲመጣ ይሄኛውም ትምህርት ሲመጣ ያኛውም ትምህርት ሲመጣ ሳንፍገመገም በትክክለኛ መሰረት ላይ ቆመን ህይወታችንን ልንመራ እንችላለን ማለት ነው። የትኛውንም ፈውሳችሁንም ስትሄዱ ጾሜ ነው ጸልዬ ነው በራሳችን ያመጣነው አድርገን የቆጠርን ጊዜ የዛን ጊዜ ጸጋውን ለመለማመድ እንቸገራለን። ስለዚህ ጸጋው ላይ ይህንን ወር በቃ እስቲ ይህንን ጸጋ deeply ገብተን የእግዚአብሔርን ጸጋ የምናጣጥምበት በእምነት የምናጣጥምበት፣ ምናልባት ኢየሱስን የግል አዳኝ አድርጌ አልተቀበልኩም መዳኔን እርግጠኛ አይደለሁም ለምትሉ ዛሬ ወስናችሁ በቃ ክርስቶስን ወደ ህይወታችሁ አስገቡት። እስቲ ይሄ ጸጋ በሚመጣበት ጊዜ ክርስቶስ አንድ ልዩ የሚያደርገው እሱ በሄደበት ቦታ ሁሉ ሰላም አለ፣ ደስታ አለ። እሱ ራሱን የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለን አይደለም። ልባችሁ አይታወክ በእግዚአብሔር እመኑ አለ። እንደገና እኔ እንደሚሰጠው አይደለም፣ ዓለም እንዴት ሰላም እንደሚሰጥ ስለምናውቀው ግን በሁከት ውስጥ ሰላም እንዲኖራችሁ የሚያደርግ የክርስቶስ ሰላም በአውሎ ንፋስ በወጀቡ መካከል ክርስቶስ በታንኳ ውስጥ ተኝቶ ደቀ መዛሙርቱ ሲጨነቁ ስንጠፋ አይገድህምን? በዛ ሁሉ ውስጥ እሱ በሰላም ተኝቶ፣ ምክንያቱም ክርስቶስ እሱ fullness of grace ያም የጸጋው ሙላት ስለነበር ማለት ነው። እና ሰላም ያደርግልናል። እሺ፣ ሰላም ከእግዚአብሔር ጋር ሰላም እንዲኖር፣ አንዳንድ ሰው ሰላም ከራሱም ጋር የለውም። ስለዚህ ይሄንን ጸጋ ሲቀበል ሰው ከራሱም ጋር ሰላም ይኖረዋል። ከራሱም ጋር ሰላም ደግሞ ካልሆነ ሰው ከዙሪያውም ካሉ ሰዎች ጋር ሰላም መሆን ያስቸግረዋል። ስለዚህ ከዙሪያችንም ካሉት ጋር ሰላምን፣ ለዚህ ነው ሁለቱን በአይሁድና በአሕዛብን ሲናገር፣ ሁለቱን በመስቀሉ ኤፌሶን ላይ ሲነግረን ሁለቱን ሰላም አድርጎ የጥሉን ግድግዳ አፍርሶ፣ ይሄ ዘረኝነቱን ሁሉ የሚያፈራርሰው ሰው ጸጋ በተቀበለ ቁጥር ዘረኝነቱ እየጠፋ ነው እኮ የሚሄደው። ዛሬ የሚያባላው ሀገራችን ላይ ሁሉ የምናየው የጸጋን መጉደል ወይም የጸጋን አለማወቅ ነው እኮ። ጸጋን በምናውቅበት ጊዜ ሰላምን ይዞ ይመጣል። ክርስቶስ አንዱ ይዞልን የመጣው ነገር ሰላም ነው። እርስ በርሳችን በሰላም እንድንኖር በክርስቶስ ኢየሱስ ሰላምን አድርጎ ከእግዚአብሔር ጋርም ያለውን የጥሉን ግድግዳ አፍርሶልን እሱ ሰላም አንድ አደረገን። በቃ ልዩነት የለም፣ አይሁድ የለም፣ የግሪክ ሰው የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉም በክርስቶስ አንድ አድርጎ ሴት የለም፣ ወንድ የለም ብሎ ሲናገረን ምን ለማለት ነው? አንድ መሆንን ያመጣው ክርስቶስ ያንን ሰላምን፣ ሰላም፣ እርስ በርስ ሰላም፣ ከእግዚአብሔር ጋር ሰላም፣ ከራስ ጋር ሰላም በክርስቶስ አንዱ እሱ ነው። ሁለተኛ ደስታ ነው። እሺ ሰላም መንግስተ ሰማይ ብንሄድ ሰላምና ደስታ የበዛበት ስፍራ ነው። ሐዘን ጨርሶ የማይታይበት ስፍራ እዛ ነው ያለው። እና እዚህ ምድር ላይ ያንን experience እንድናደርግ፣ ሰማይን በምድር እንድንለማመድ የሚያደርገን ነገር እንድንለማመድ የሚያደርገን ጸጋው ነው። ጸጋው፣ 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 ጸጋው። ያንን ጸጋ በተቀበልን ቁጥር ከራሳችን ማንነት እንወጣለን ማለት ነው። ቅድም እንደነገርኳችሁ ጸጋውን ማክበር እንጀምራለን። ጸጋው ላይ ማረፍ እንጀምራለን። እሺ፣ ቅድም እንደ አሁን ምንድነው ቅድም ያልኩት በራሳችን አንመካም የሚለው ነገር ነው። ስለዚህ ስንጾም በጾማችን እንዳንመካ የሚያደርገን ምንድን ነው? በጸጋው ነው የጾምኩት የሚለውን ነገር ስለምንይዝ ማለት ነው። በጸጋው ነው የጸለይኩት። ጾም ይህን ያህል ሰዓት ጸልያለሁ ለምንል ሰዎች በቃ ይህን በዛ አይነት የምንመካ ከሆነ እሳቸው እኮ ጿሚ ናቸው፣ ጿሚ ነው እሱ፣ ይህን ያህል እኮ ጾም፣ በምን ኃይል ነው እሱ የጾሙት? በራስ ጉልበት ወይስ በእግዚአብሔር ጸጋ? ስለዚህ የእግዚአብሔር ጸጋ ሲሆን ጸጋውን እንጂ የምናመሰግነው የጸጋው ክብር ይመሰገን ዘንድ እንደሚለው የእኛን ጉልበተኝነት ኃይለኛ መንፈሳዊ ጡንቻ እንዳለን የምናሳይበት ነገር አይደለም። ስለዚህ ወደ እግዚአብሔር ጸጋ ይበልጥ እየሄድን ስንሄድ፣ እየገባን ስንመጣ፣ እየተረዳነው ስንመጣ በእምነታችንም በመዳናችንም ላይ ጸንተን እንቆማለን። በቃ በክርስቶስ ያገኘነው ሰላም፣ ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ በልቤ በልቤ ቅዱስ ቃሉን አንብቤ ደህንነት አግኝቻለሁ፣ ስሞት ወደ ጌታ ሄዳለሁ፣ በኢየሱስ ደም በኢየሱስ ደም ታጠበልኝ ኃጢአቴ ኃጢአቴ ተቀየረ ሕይወቴ፣ በወንጌል እጸናለሁ፣ ስሞት ወደ ጌታ ሄዳለሁ። ስንሞት ወደ ጌታ ብቻ አይደለም፣ እንደገና የሰማይን ይሄ ሰላም እንደ ደስታ የሆነውን በምድር የምናጣጥመው በጸጋው ሲሆን ብቻ ነው። ይህንን ወር ይህንን ጸጋን በማሰብ deeply በማሰብ ስለ ጸጋ የበለጠ ይህንን ጸጋ የሚሰራውን ነገር በህይወታችንን የምናይበት ሳምንት ይሆንልን። August ነሐሴ ወር መልካም ሳምንት እንዲሆንላችሁ እመኛለሁ። ኢየሱስን እንደ ግል አዳኝ አላደረኩም፣ ይህን ጸጋ አልተካፈልኩም ትሉ፣ ጌታ ኢየሱስ ና ወደ ህይወቴ ግባ፣ ኃጢአቴን ሁሉ ይቅር በለኝ፣ የዘላለምንም ህይወት ስጠኝ። ይህንን ጸጋህን በእምነት እቀበላለሁ። አሜን። ስላዳንከኝ ወደ ህይወቴ ስለመጣ አመሰግናለሁ። እንዲህ ብላችሁ እሱ ፊት ስትጸልዩ ወደ ህይወታችሁ እንደመጣ አምናለሁ። መልካም የጸጋ ሳምንት ይሁንላችሁ። ይህንንም አገልግሎት ለምትደግፉ ለምትጸልዩ ሁሉ እግዚአብሔር አሁንም ጸጋውን አብዝቶ ያብዛላችሁ፣ ይስጣችሁ፣ ይባርካችሁ እላለሁ።
አባት ሆይ በኢየሱስ ክርስቶስ ስም ስለዚህ ቀን እናመሰግንሃለን።
መልካም ሳምንት፣ ደህና ቆዩ። እህቶችን ወንድሞችን በዚህ ሰዓት እንድትዳስስ ጸጋ እንዲነካቸው ጸልያለሁ። ማንኛውም የበሽታ ኃይል፣ የክፉ አሰራር ሁሉ በኢየሱስ ክርስቶስ ስም ከነሱ ላይ የተነቀለ ይሁን። በጸጋ ኃይል ጌታ ሆይ ፈውስህን ምሕረትህን እንድትሰጣቸው፣ እግዚአብሔር በዙሪያቸው ሁሉ ሰላም እንድታደርግ፣ የሚሰሩትን ስራ ሁሉ እንድትባርክ፣ ልጆቻቸውን እንድትባርክ በኢየሱስ ስም እኔ ጸልያለሁ። ሳምንት ሁሉ የሰላም ሳምንት፣ የድል ሳምንት ይሁንላቸው በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ሰላም ቆዩ።